ሰላም ለእናንተ ይሁን ቤተሰቦች፣ እንዴት ናችሁ? ዛሬ በጣም አስቸጋሪ ስለሆኑ ሰዎች እናወራለን። አይታችሁ ከሆነ በዙሪያችን ብዙ አይነት አስቸጋሪ ጸባይ ያላቸው ሰዎች አሉ። አንዳንዶቹ ያንተን አይምሮና ስሜት መቆጣጠር ይፈልጋሉ። ለምሳሌ አይተህ ከሆነ በጣም ደስ ብሏቸው አጫውተውህ ምናምን በማግስቱ ተገልብጠዋል። በቃ ፊት ይነሱሃል። ግራ ትጋባለህ። አንተ ደግሞ ምን አደረግኩኝ፣ ምን በደልኩ፣ ምን አጠፋው ትላለህ። በጥፋተኝነት ስሜት በቃ ትብሰለሰላለህ። የእነሱ ስሜት በተቀየረ ቁጥር ያንተ ስሜት ይቀያየራል። ተቆጣጠሩ ማለት እኮ ይሄ ነው። አንዳንዶቹ ደግሞ በእነሱ ጥፋት ይቅርታ እንድትጠይቃቸው ይፈልጋሉ። በቃ እኔ ነኝ ያጠፋሁት እንድትል ያደርጉሃል። አንዳንዶቹ ደግሞ ህይወት ላይ ድራማ ይሰራሉ። በቃ አይረዱህም፣ ይጫወቱብሃል፣ ስሜት ላይ ይረማመዳሉ። ብቻ በተለያየ መልኩ ሊያስቸግሩህ ይችላሉ። ከባዱ ነገር እነዚህ ሰዎች በህይወትህ ለአንድ ቀን ብቻ አይደለም የምታገኛቸው፣ በዙሪያህ ያሉ ይሆናሉ። መስሪያ ቤት አብረው የሚሰሩ ወይ አለቃ፣ ወይ ጓደኞችህ፣ ወይ ቤተሰቦችህ፣ ወይ በፍቅር በትዳር የምትቀርባቸው ሰዎች ሊሆኑ ይችላሉ። አስቸጋሪ ሰዎች የጫማ ውስጥ ጠጠር ናቸው። ምቾት ይነሱሃል። በቃ ደስ አይልህም። በእነሱ ምክንያት ስራውን ትጠለዋለህ። ስራ ባትገባ ደስ ይልሃል። ህይወት ይመርሃል። ወደ ቤት ባትሄድ ደስ ይልሃል። በቃ ኑሮ እጅ እጅ ይልሃል በእነሱ ምክንያት አስቸጋሪ ስለሆኑ። ስለ እነሱ ብዙ ሰዓት ታስባለህ። ምን ባደርግ ነው የሚሻለኝ ትላለህ። ስለ ነገ የምታስብበት ስንት ነገር የምታስብበትን ጊዜህን የእነሱ ሐሳብ ይቆጣጠርሃል። ህልምህን እንዳታሳድድ ያደርጉሃል። በቃ አይምሮህን ይጫወቱበታል። ምን ይሻላል? አስቸጋሪ ሰዎች ከባድ ናቸው። የሚሻለው እነሱን መቀየር ካልተቻለ ደግሞ ከነሱ ጋር በጥበብ መኖር ነው። እንዴት ካላችሁኝ በጣም ቀላል የሆኑ ህይወታችን ላይ ለመተግበር የሚመቹ 8 መፍትሄዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ።
የኢንስፓየር ኢትዮጵያ ቤተሰብ ለመሆንና አዳዲስ ቪዲዮዎችን በፍጥነት እንዲደርሱ የዩቲዩብ ቻናላችንን subscribe በማድረግ ከጎን ያለችውን የደወል ምልክት ይጫኑ።
የመጀመሪያው እነሱን ለማስደሰት መጣር አቁም። አስቸጋሪ ሰዎችን ለማስደሰት ስትጥር የእነሱ ፍላጎት አያልቅም። አንተ ደግሞ ብዙ ዋጋ ትከፍላለህ። ጊዜህን፣ ጉልበትህን፣ ገንዘብህን ሁሉ ታባክናለህ ለእነሱ ደስታ ስትል። እነሱ ደግሞ ቶሎ አይረኩም። በዚህ መሃል አንተ ራስህን ታጣለህ። ወደ ራስህ አታተኩርም። ለሰው መኖር ብቻ ይሆናል ያንተ ዕጣ ፋንታ። አየህ፣ መጨረሻ ላይ እንደ ጋሪ ፈረስ ይነዱሃል። በእነሱ መንገድ ብቻ ትጓዛለህ። ስለዚህ እነሱን ለማስደሰት መጣርህን ማቆም አለብህ። ወደ ራስህ ተመልከት። እኔ ምንድነው ደስታ የሚሰጠኝ? እኔ ምንድነው ማድረግ ያለብኝ በል። ያኔ ትኩረትህ ወደ ራስህ ሲሆን ምን አግኝቶ ነው ተቀየረ፣ ጠነከረ ብለው በተራቸው ጸባያቸውን ማስተካከል ይጀምራሉ። ያለበለዛ ግን አንተ መልካም ሰው ስለሆንክ ለነሱ ፍላጎት ዋጋ የምትከፍል ከሆነ፣ እነሱን ለማስደሰት የምትጥር ከሆነ እንደ አሻንጉሊት ነው የሚጫወቱብህ። ስለዚህ እነሱን ለማስደሰት መጣርህን አቁም። አስቸጋሪ ሰዎች አይረኩም። ሁለተኛው እነሱን ለመለወጥ አትሞክር። ከቻልክ መጀመሪያ ላይ የማትወደውን ጸባያቸውን ንገራቸው። ስትነግራቸው ግን ብዙዎቹ ማመን አይፈልጉም። ኧረ እኔ እንደዚህ አይነት ጸባይ የለብኝም፣ እንደው ዝም ብለህ ነው የምታማኝ ብለው ይከራከሩሃል። ስለዚህ እነሱን ለመቀየር አትሞክር። ምን መሰለህ፣ አንድ ሰው ካልፈለገ በፍጹም ወደ ውስጡ አያስገባውም ያንተን ምክር። አትቀይራቸውም። የማይፈልግ ሰው አይቀየርም። ስለዚህ እነሱ እስኪቀየሩ የምትጠብቅ ከሆነ ደግሞ ታረጃለህ። እነሱን አትቀይራቸውም። አንተ ነህ መቀየር ያለብህ። በህይወት አንድ ወሳኝ ነገር ማወቅ አለብህ። መቀየር የማትችላቸውን ነገሮች መቀበል አለብህ። መቀየር የምትችላቸውን ግን ትቀይራለህ። ለምሳሌ ከሰማይ የሚወርደውን ዝናብ መቀየር አትችልም፣ ማስቆም አትችልም። ያለብህ መቀበል ነው። ከዛ ግን ዝናቡ እንዳይወርድብህ ዣንጥላ መዘርጋት ትችላለህ። አየህ፣ የሰዎችን ጸባይ ካለ ፍላጎታቸው መቀየር አትችልም።
መቀየር የምትችለው የራስህን ጸባይ ነው። እነሱን ለመቀየር አትሞክር። አስቸጋሪ ሰዎች ካልፈለጉ አይቀየሩም። ሶስተኛው አትዘንባቸው፣ እንደውም እዘንላቸው። አስቸጋሪ ሰዎች ብዙ ጊዜ ጥፋታቸውን አያምኑ። እንደውም ጥፋቱን አንተ እንዳጠፋው አድርገው ነው የሚነግሩ። የጥፋተኝነት ስሜት እንዲሰማህ ያደርጉሃል። ዝሆን የሚያክለውን የእነሱን ጥፋት ትተው ያንተን ትንኟን ጥፋትህን ሲተነትኑ ሲያብራሩ ይውላሉ። ያኔ አንተ ሰው ለምንድን ነው የማይወደኝ ግን፣ ሰው ለምንድን ነው እንደዚህ የሚሰድበኝ፣ ለምንድን ነው የሚተቸኝ ብለህ ስሜታዊ መሆን የለብህም፣ ማዘን የለብህም፣ መጎዳት የለብህም። እንደውም ለእነሱ እዘንላቸው። ሰው እኮ ያለውን ነው የሚሰጠው። እነሱ ያንተ ጎዶሎ የሚታያቸው ውስጣቸው ጎዶሎ ስለሞላው ነው። የአንተ ጥፋት የሚታያቸው እነሱ የጥፋተኝነት ስሜት ስለተቆጣጠራቸው ነው። ውስጣቸውን ያለው ስሜት ነው የሚያንጸባርቁት። የበታችነት ስለሚሰማቸው አንተን የበታችነት እንዲሰማ ያደርጉሃል። ሰው የሌለውን አይሰጥም። ጎረቤታሞች ናቸው። ሰውየው በሩን ሲከፍት በሩ ላይ ቆሻሻ ተጥሏል። አዘነ፣ ተናደደ። ያው ጎረቤቱ እንደጣለው ያውቃል። የጎረቤቱ ነው። ተናደደና ምንም አላደረገም። ቆሻሻውን አፋፈሰና አስቀመጠው ጥግ ላይ። ከዛ ወደ ቤቱ ገብቶ እየጠበሰ የነበረውን ኩኪስ ጨረሰና ግማሹ በሌላ ሳህን አድርጎ ይዞ ወጣ። ጎረቤቱ በር ላይ አስቀምጦት ተመለሰ። ይሄንን የሚያይ ሌላ ሰው በጣም ገርሞት መጣና እሱ በርህ ላይ መጥቶ ቆሻሻውን ደፋ፣ አንተ ደግሞ ስትጠብስ የነበረውን ኩኪስ ሂደህ በሩ ላይ አስቀመጥክለት። ምን ማድረግህ ነው? ምን አስበህ ነው አለው። ሰውየው መለሰ፣ ሰው እኮ ያለውን ነው የሚሰጠው ብሎ። አያችሁ፣ ያ ሰው ቆሻሻውን የሰጠው ውስጡ ያለው ቆሻሻ ስለሆነ ነው። አንተም ውስጥ ሰዎች መጥፎ ነገር ሊጥሉ ሲሞክሩ አትዘንባቸው፣ እዘንላቸው። ውስጣቸው ያለው መጥፎ ነገር ነው ለአንተ መጥፎ እንዲናገሩ የሚያደርጋቸው። ተሳዳቢ ያደረጋቸው ውስጣቸው የሚብሰለስሉበት ስድብ ስለሆነ ነው። አትዘንባቸው፣ እዘንላቸው። አራተኛው እምቢ ማለት ተለማመድ። ምቾት የማይሰጡህን ነገሮች እንድታደርግ አስቸጋሪ ሰዎች ካስገደዱህ እምቢ በል፣ አላደርግም በል፣ አላምንበትም፣ አላደርገውም በል። ምን መሰለህ፣ የመጀመሪያ ሰሞን እምቢ ስትል ምን አስቦ ነው ብለው ሊተቹ ሊሰድቡ ይችላሉ። አንተ ራስህ ልትጠራጠረው በቃ ቅር ሊልህ ይችላል። አይ እምቢ ለምን እላለሁ ልትል ትችላለህ። የመጀመሪያ ሰሞን ሁሌም ያስቸግራል። ከዛ ግን ሁሌ እምቢ ማለት ስትጀምር፣ ያላመንክበትን አላደርግም ስትል እነሱ አንተን ማክበር ይጀምራሉ። አየህ፣ እኔ የማምንበትን ብቻ ነው የማደርገው፣ የማላምንበትን አላደርግም፣ በቃ እነሱ ያሉኝን ሁሉ አልፈጽምም ማለት ስትጀምር መከባበር ትጀምራለህ። ሰዎች አንተን ማክበር የሚጀምሩት ድንበርህን ሲያውቁት ነው። እዚህ ጋር እምቢ እላለሁ፣ እዚህ ጋር እስማማለሁ ስትል ነው። ካለበለዛ ሁሉን እሺ የምትል ከሆነ ትናቃለህ። ስለዚህ እምቢ ማለት መለማመድ አለብህ። አስቸጋሪ ሰዎችን manage የምታደርገው እምቢ ስትል ነው፣ ያላመንክበት። አምስተኛው ለራስህ የምትሰጠውን ቦታ ከፍ አድርግ። ምን መሰላችሁ? አንተ ለራስህ የምትሰጠውን ቦታ አይተው ከዛ ሰዎች በዛ መንገድ ያስተናግዱሃል። አንተ ራስህን በጣም የምታከብረው ትልቁ ቦታ ይገባኛል ብለህ አስበህ በተግባር የምትኖር ከሆነ ሰዎች ያከብሩሃል። ክብሩን ከየትም አያመጡትም። አንተ ለራስህ ከምትሰጠው አይተው ነው። ራስህን ከናከው፣ ራስህን ዝቅ ዝቅ ካደረግከው ዝቅ ያደርጉሃል፣ ቦታ አይሰጡህም። እንዴ አስቸጋሪ ሰዎች እኮ ሁሉንም ሰው አያስቸግሩም። የሚያስቸግሩትን ሰው ይመርጣሉ። ሌላውን ተዉት። ልጆች እንኳን ህፃናት እንኳን ማንን እንደሚያስቸግሩ እኮ ለይተው ያውቃሉ። ልጅ ሁሉንም እኮ አያስቸግርም። እናቱ በጣም የምታጨማልቀው የምታቀብጠው ከሆነ እሷ ፊት ነው የሚቀብጠው። አባቱ ፊት ኮስተር ስለሚልበት ስርዓት ይይዛል። አያችሁ፣ ልጅ እንኳን እኮ ይሄን ያውቃል። ልጅ እንኳን በጥበብ ይኖራል እኮ። እናቱ ፊት ይቀብጣል፣ አባቱ ፊት ግን ስርዓት ይኖረዋል። አስቸጋሪ ሰዎች ደግሞ ከልጅ በላይ የበሰሉ ናቸው። ስለዚህ ማንን ማስቸገር ማጋር ደግሞ በስርዓት መኖር እንዳለባቸው ያውቃሉ። ሰዎች ምን ይሉኛል የምትል ከሆነ፣ ደካማ ጎንህን አጉልተህ የምታሳይ ከሆነ በደካማ ጎንህ ይገባሉ፣ ይጠቀሙበታል። አየህ፣ ራስህን ካከበርከው ደግሞ ያከብሩሃል። አስቸጋሪ ሰዎች ተለዋዋጭ ናቸው። በቃ ከአንተ ሁኔታ ጋር ይለዋወጣሉ። ራስህን ካከበርከው ያከብሩሃል፣ አያስቸግሩህም። ራስህን ከናከው ደግሞ ይንቁሃል። ስለዚህ ለራስህ የምትሰጠው ቦታ ከፍ ማለት አለበት።
ስድስተኛው ከነሱ ጋር የምታሳልፍበትን ጊዜ ቀንስ። ምን መሰላችሁ? ከህይወትህ ቆርጠህ ማውጣት የምትችላቸው ሰዎች ከሆኑ እነዚህን አስቸጋሪ ሰዎች ቆርጠህ አውጣቸው። ምክንያቱም toxic ናቸው፣ መርዘኛ ናቸው ለህይወትህ። እየመዘመዙ የሆነ ቀን ነው ጉዳትህ የሚታየው። በንዴት በሽተኛ ልትሆን ትችላለህ። ሁሌ ስለ እነሱ ስትብሰለሰል ከህይወት ወደኋላ ልትቀር ትችላለህ። ስለዚህ ከህይወትህ አውጣቸው ከቻልክ። ካልቻልክ ግን ህይወት ላይ የግድ መኖር ያለባቸው ሰዎች ከሆኑ ከነሱ ጋር የምታሳልፈውን ጊዜ ቀንስ። ከሰላምታ የዘለለ ግንኙነት አይኑርህ። ስራ ቦታ ከሆነ ራስህን busy አድርግ። በቃ ወደ አንተ እንዳይጠጉ አድርጋቸው። ቤት ከሆነ ወይ ሌላም ቦታ ከሆነ አይምሮህ በሌላ ነገር busy አድርገው። አይምሮህ ነፃ ሲሆን ስራ ስትፈታ ነው የእነዚህ ሰዎች መጫወቻ የምትሆነው። ሰይጣን እንኳን የሚቀርብህ የሚጫወትብህ ስራ ከፈታህ ነው። ራስህን busy ካደረግከው፣ የምታነብ፣ የምትሰራ፣ የምትለወጥ ከሆነ ለእነዚህ ሰዎች ጊዜ የለህም። ስለዚህ ታርቃቸዋለህ ማለት ነው። ያኔ አስቸጋሪ ሰዎች በቀላሉ ህይወትህን አያበላሹትም። ከነሱ ጋር የምታሳልፈውን ጊዜ መቀነስ አለብህ። ሰባተኛው በጣም ወሳኝ ነው። በተለይ አስቸጋሪ ሰዎችን መቀየር መለወጥ ከፈለግ ከመረጋጋት ስሜት መውጣት የለብህም። ምን ማለት መሰላችሁ? በቀላሉ በትንሽ ትልቁ ስሜታዊ የምትሆን ከሆነ ህይወት በጣም ከባድ ነው። መጫወቻ ነው የሚያደርጉህ እነዚህ ሰዎች። ስለዚህ አንተ ስሜትህን መቆጣጠር አለብህ። መቼም ዝንብ ለማባረር ብለህ እኮ ሽጉጥ አታወጣም። አየህ፣ አንዳንዴ ስቃይ የምታሳልፋቸው ወቅቶች መኖር አለባቸው። ምንም ቢያደርጉህ ስሜትህ በአንዴ ካልተቀየረ አንተን ማክበር ይጀምራሉ። በጣም አስቸጋሪ የሆኑ ሰዎች ከተረጋጉ ሰዎች ጋር ሲሆኑ መቀየር ይጀምራሉ። መጀመሪያ ወደ ራሳቸው ያያሉ። እሱ እኮ የተረጋጋ ነው፣ እኔ ነኝ ችግር ያለብኝ፣ እኔ ነኝ በጣም መጥፎ ሰው ማለት ይጀምራሉ። ራሳቸውን ያያሉ። ከዛ ደግሞ ያንተ መረጋጋትን ስለሚወዱት መቀየር ይጀምራሉ። ራሳቸውን መቆጣጠር ይጀምራሉ። አየህ፣ ግን አንተ በትንሽ ትልቁ ስሜታዊ ከሆንክ መዝናኛ ነው የሚያደርጉ። ሲናደድ እኮ እሱ እኔ በጣም ነው ደስ የሚለኝ እያሉ መዝናኛቸው ነው የሚያደርጉ። አየህ፣ ስትናደድ ስሜታዊ ስትሆን እንደውም እነሱ ውይ እሱ እኮ ስሜቱ ስስ ስለሆነ ነው፣ እኔ ምን አጥፍቼ ነው ብለው ራሳቸውን መከላከል ይጀምራሉ። ከተረጋጋህስ ታረጋጋቸዋለህ። እሱ እኮ በሳል ነው፣ እኔ ነኝ ችግር ያለብኝ ብለው መለወጥ ይጀምራሉ። ከስሜት መውጣት የለብህም፣ መረጋጋት አለብህ። ስምንተኛውና የመጨረሻው አስቸጋሪ ሰዎችን መቀየር መለወጥ የምትችልበት መንገድ ደስታህን ከውጭ አትፈልገው። ምን መሰላችሁ? ሰዎች መጥፎ ሲያደርጉብን ሲያስቸግሩን ስሜታችን ከፍ ዝቅ የሚል ከሆነ ደስተኛ አንሆንም። እኔና ፈጣሪ በቂ ነን ማለት መጀመር አለብን። ውጫዊ ነገሮች ውጫዊ ደስታ ነው የሚሰጡ። እውነተኛ ደስታ ያለው ከውስጥ ነው። አንተ ውስጥ ደስተኛ መሆን አለበት። በቃ እኔ ከፈጣሪ ጋር ሆኜ በጣም ደስተኛ ነኝ ስትል ዓለም ሲገላበጥ ውስጥህ አይገላበጥም፣ ትሰክናለህ። እንደውም ውስጣዊ ደስታ ወደ ውጪ መቀየር ይጀምራል። ውጫዊ ሁኔታህን ይቀይረዋል። ያንተ ደስተኝነት ሰዎችን በጣም ይማርካቸዋል። ያንተ ደስታ ሌሎች ደስተኛ ሰዎችን ወደ አንተ ትስባለህ፣ ወደ ህይወትህ ታመጣለህ። እነዚህ አስቸጋሪ ሰዎች እሱ እኮ ደስተኛ ነው ብለው አንተን ለመሆን ሲሉ መቀየር ይጀምራሉ። አንድ አይነት ቀለም ያላቸው ወፎች አብረው ይበራሉ ይባላል። አንተ ደስተኛ መሆን ስትጀምር ደስተኛ የሆኑ ሰዎችን ወደ ህይወት ትስባለህ። እነዚህ አስቸጋሪ ሰዎች እንኳን shame ይይዛቸዋል። በቃ አንተን ማስቸገር አይፈልጉም። እንደውም ደስተኛ መሆን ይፈልጋሉ። አንተ ግን ውስጣዊ ሰላም ስላለህ እኔና ፈጣሪ በቂ ነን ብለህ ስለምታስብ ትረጋጋለህ። በትንሽ ትልቁ አትረበሽም፣ ስሜታዊ አትሆንም። እንደውም ታዝንላቸዋለህ። ውይ ምስኪን፣ እሱ እኮ ውስጣዊ የበታችነት ስለሚሰማው ነው። ከኔ ጋር እኮ የግል ችግር የለበትም፣ እሱ ጎዶሎነት ስለሚሰማው ነው የኔ ጎዶሎ የሚታየው ብለህ ታዝንለታለህ። ከዚህ በላይ ምን ጥበብ አለ? ከዚህ በላይ ምን ማስተዋል አለ? ከዚህ በላይ ምን መብሰል አለ? አየህ፣ ውስጣዊ ደስታ ሲኖርህ ማንንም ትበልጣለህ፣ ማንንም ታሸንፋለህ። ለምን? ውስጣዊ ሰላም አለሃ። ቤተሰቦች፣ ካወራኋችሁ ከነዚህ ከስምንቱ መንገዶች መካከል የትኛውን ወደዳችሁት? የትኛው ነው አስቸጋሪ ሰዎችን ለመቀየር በጣም ይጠቅመኛል፣ ከነሱ ጋር በጥበብ ያኖረኛል ያላችሁት የትኛው መፍትሄ ስትሰሙ ነው? Comment አድርጉልኝ፣ አነበዋለሁ። በጣም አድርጌ ነው የማመሰግነው እስከ መጨረሻው ድረስ ስለተከታተላችሁ።
ጠዋት ከአልጋው ሲነሱ፣ ማታ ወደ አልጋው ሲመለሱ የሚያነቃቁ፣ ጥሩ ስሜት የሚፈጥሩ አጫጭር መልእክቶች እንዲደርሱ ከፈለጉ ደግሞ በቴሌግራም አድራሻችን @InspireEthiopia ብለው ይቀላቀሉን። ከአነቃቂ መልእክቶቹን በተጨማሪ የሚያነቡት መጽሐፍትን ከፈለጉ Google Play Store ውስጥ ገብተው Inspire Ethiopia ብለው application ኑን በመጫን የሳይኮሎጂ፣ የስኬት፣ የልብ ወለድ፣ የታሪክና ሌሎችም አይነት መጽሐፍቶችን በነጻ application ኣችን ውስጥ ገብተው ማንበብ ይችላሉ። ቤተሰባችን ስለሆኑ እናመሰግናለን።